ከዳነች በኋላ አካውንቷን check ስታደርግ ሕክምና አድርጋ ስትመለስ የተወሰነ ብር አላት። ቤት የሚያሰራ፣ maybe መኪና የሚገዛ ምናምን ነገር። ልጁ መኪናውንም ሽጦ ህይወቱን በቃ ሙሉ ነገሯን ነው የሰጣት። ግን መጀመሪያ መስፈርታቸው ፍቅር አልነበረም። ወቅ ተግባባል።
እሷ ጋር ያለው አልነበረም። እሱ ጋር ግን ትክክለኛ ፍቅር ነበረ።
መጀመሪያ የለም። እሱ መጀመሪያ እንትን ኩላሊት ለማሳጠብ ስትሄድ ሆስፒታል ያመላልሳት ነበር። ገባሽ? እቺ ሴት እኮ በፍቅር ነው የቀለደችው። በነገራችን ላይ ወንድ ምን ያህል ማፍቀር እንደሚችል፣ ወንድ ሳያፈቅርሽ፣ ሳያቅሽ፣ ምንም ነገር ሳያደርግልሽ እንደሚያፈቅርሽ በዚህ አጋጣሚ እንድታውቁ ፈልጋለሁ ሴቶች። አያችሁ፣ ወንድ ልጅ አንቺን ለማፍቀር፣ ተግባባ። ወንድ ልጅ አንቺን ሊያፈቅር፣ ለአንቺ አንድ ነገር ሊያደርግ ፍቅር መስፈርቱ አይደለም፣ ሴትነት መስፈርቱ አይደለም። የአንቺ ውበት፣ የአንቺ ዘመዱ ምናምን አያውቃትም፣ ምንም አያውቃት፣ አታውቅም። ሆስፒታል ይወስዳታል፣ ኩላሊቷን ያሳጥባል፣ ቤት ይመልሳታል። ነፃ ነፃ እያመላለሳት እያለ በቃ ያኔ ታክሲ ውስጥ ያወሩ አይደል፣ አሳዘነችውና ለምን እኔ ኩላሊቴን አልሰጥሽም? ደም ምርመራ እኮ እንደዚህ ኩላሊት ተፈልጎ እንደዚህ እንደዚህ ምናምን የሆነ ብላ ስትነግረው ሄዶ ደሙን ሲመረመር ኦን አሰበ። አንዱን ኩላሊት አንስቶ ሰጣት ያለምንም ገደብ። ይሄ ነው ወንድ። አያችሁ፣ ቆስለናል። በጣም ነው ያመመን እኛ።
አይዞን አይዞን አይዞን፣ ያጋጥማል።
ከባድ ነው።
ማሚ ዛሬ game አልገባም እንዴ?
ምን game ነው በእናትሽ?
ልጁ ግን ሰው አምኖታል። ማሚ አንተ እንዳመንከው ሌላ ሰው አምኖታል፣ ህዝብ አምኖታል።
አዎ፣ 100%።
አላየሁም። ቤቱ ላይ ተለቋል እኮ።
ማርያምን።
አዎ ተለቋል። እሷ በጣም አብራው እንደምትኖር ምናምን ምናምን ነው በደንብ አድርጋ ለሰይፉ የተናገረችው። እሷ ግን ከሄደች 3 ወሯ ነው።
ሰይፉ አሁን እሱ ማቅረብ አለበት እላለሁ ነው።
አዎ እሱም ማቅረብ አለበት።
ፈልጎ
ሴፉ የሚባል እባብ ማለት ነው። እሷን ሲያቀርብ እሱን ለምን አያቀርብም? በጭንቅላቱ ልክ የተመለጠ ኋላ ቀር ነው ሴፉ ማለት እኮ። ተግባባን። ምንም የማያስብ ማለት ነው። ቢያቅ ኖሮ እሷንም ያቀርባት ነበር። እንዴት እያመመኝ እንደሆነ እኔ ነኝ የማውቀው። አሁን እኔ ሐኪም ቤት መሄድ አለብኝ ግዴታ ዛሬ። አላህ ምስክሬ ነው። በጣም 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 ነው ሙዴን የሞከረው። በጣም ምን አይነት ወንጀለኛ፣ ምን አይነት ወንጀል ነው ግን ይሄ? በህግ አኳያ እንዴት ይታያል የሚል ነገር ነው እኔ እያሰብኩ ያለሁት። በህግ አኳያ ይሄ ነገር የሚያስኬድ ከሆነ አላህ ምስክሬ ነው፣ ወይ እሷ መቀመቅ ትወርዳለች፣ ተግባባን፣ ወይ እኔ ማለት ነው እውነትም ኢትዮጵያ ህግ የለም ብዬ ኢትዮጵያን ሀገርን ለቃለሁ እንጂ ይሄ የመጨረሻ ንግግሬ ነው። እንግዲህ በዚህ ደረጃ ተናግሬ አላውቅም። እኔ ህግ የለም ብዬ ሀገር ለቃለሁ እንጂ አለቃትም እኔ ይህችን ሴት፣ ተግባባን። በዚህ ስታንዳርድ ነው እኔ እያሰብኩ ያለሁት በዚህ ሰዓት። ይሄ የመጨረሻ ንግግሬ ነው። ጀዝባ።
ማሪ ኩላሊት ትፈልጊያለሽ ይላል። ልሰጠኝ ነው።
እንዴ እንዴት ምስኪን ሰው አፍቃሪ ሰው አይኖርም እንዴ? ለምን እች ልጅ ካልሆነ ካልሆነ ለምን ትጎዳዋለች? ሁለቴ በቃ አንዴ ጎዳችው፣ በላችው፣ ካደችው፣ ignore አደረገችው። ተከራይቶ ነበር የሚኖረው፣ ተባረረ ከቤት ኪራይ። ከእንጀራ እናቱ ጋር ነበር የሚኖረው፣ አባረረችው። እሷ በቃ በሽታው ምናምን ያመዋል። ገባሽ? በፊት ሹፌር ነው፣ ራይድ ሹፌር ነበር። በቃ ራይድ ሹፌር ምናምን ያኔ በቃ ረጅም ሰዓት ሲነዳ ኩላሊትም ያመዋል። እንግዲህ ረጅም ሰዓት ቁጭ ማለት አይችልም። በቃ ልጁ ከጨዋታ ውጪ ነው የሆነው። ተግባባ። በቃ ቁጭ ብላ እኮ ውለታውን መክፈል ያለባት ሰዓት ነበር። ሌላ ቢቀር treat ልታደርገው ይገባል። እሺ ደግሞ አላህ ይክፈለው።
ግን ወጥታ ለምን ታስመስላለች? ለምን እኔ ባሪያ ሁኜ አብሬው እኖራለሁ ትላለች?
ይጠብቅ ከዚህ።